No, no. ሰላም ሰላም፣ የምስራቅ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ደህና መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ ከች ብለናል። ልብስ ልንቀይር ለካንዲና ለናጊ ማለት ነው። እንደ ኃጢአቴ ሳይሆን እንደ ቸርነቱ እግዚአብሔር ይመስገን ይችን ቀንና ይችን ሰዓት ይችን ፀሐይ ያሳየኝ አምላክ እግዚአብሔር ይመስገን። ክብር ምስጋና ይግባቸው ለእናትና ለልጁ። እንደ ኃጢአቴ ሳይሆን እንደ ቸርነቱ እዚህ ደርሻለሁ። ሁሉንም በመላው ዓለም ያሉትን ኢትዮጵያውያኖችን ከክፉ ነገር ሁላ ይሰውርልን እግዚአብሔር አምላክ። ሀገራችንንም ሰላም ያድርግልን። በእስር ቤት እየተሰቃዩ ያሉትንም ወገኖቻችንን እግዚአብሔር አምላክ ይድረስላቸው እያልኩኝ ዛሬም እንግዲህ ብቅ ብያለሁኝ። ብቅ ብያለሁ። ውሾቼን ልብሳቸውን ልቀይርላቸው ነው። ያው እንግዲህ እንደተለመደው ማለት ነው። ፊታቸውን ታጥበው ሲያበቁ ልብሳቸው ይቀየርላቸዋል። ረባሽ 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 ነው ረባሽ ናጌት ረባሽ ውሻ ነው ያ። እና አንዳንዴ ውሎ እንደዚህ ይመስላል እኛ ጋር ማለት ነው። ያው የቤቱ ስራ ሲያልቅ ደግሞ ወደ እነሱ ጋር እንሄዳለን። ልጆች ያው እንግዲህ ሞግዚት አይደለም የእነሱ ያዢዎች አይደለን እንዴ? እንዴ እንግዲህ እንደዚህ ነው የሁላችሁ። እንግዲህ ሀሳቤን ሁላ አስጨርሰኝ። እንደዚህ ነው ናጌት ማለት በጣም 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 relax የሚያደርግ ውሻ ነው። ስፖርተኛ ማለት ነው። ኮሜዲያን ናጌት ነው የምለው እኔ። እንዴት ነው በቃ የሆነ ቤት ውስጥ ደበር ብሎን ምናምን ነገር ሶፋ ላይ ከዛና ከዚህ ከዚህና ከዛ እየዘለለ ለማጫወት ለማሳ እንዴት በቃ ምን ልበላችሁ፣ ስለ እውነት ከሆነ ብዙውን ጊዜ ትቀርጸዋለች እሷ ትቀርጸዋለች፣ ቪዲዮ ያወራል። እንደገና ደግሞ ሶፋና ሶፋ ላይ ይዘላል። ብዙ በቃ የሆነ እንትን ነገሮች እንደ ድራማ እንደ መስራት ነው በቃ እንትን የሚለው። ሰው ትንሽ ሲያዝን አይወድም እና በጣም ታሪከኛ ውሻ ነው ናጌት ማለት። በጣም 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 good boy كتير good boy good boy ናጊ good boy ካንዲ good girl፣ ካንዲ ደግሞ good girl ናት እና መልካም ውሾች ናቸው። በነገራችን ላይ በጣም በጣም ጥሩ ውሾች ናቸው። እንደ እኔ እንግዲህ መቼም ከሰው ጋር እንኖራለን። ብዙውን ጊዜ ሰውም ለሰው መድኃኒት ነው። አረ ናጊ፣ አረ ካሜራ ታ ታ አድሆን ባስኬተክ ታ ወደ ወሬ ሄድን እንቀይር ልብሳችንን ታ ብላ ወደ ገይር ላከላ يلا يلا ታ ታ ታ ገይር ተይባክ هيدي بدك تبع كاندي هيدي هيدي لك كاندي يلا sit no sit no sit say hello good boy good boy يلا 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 እንሺ። ውሻዋ ደግሞ ያው አጋጣሚ ስለሌለች ሴትየዋ ያስኳት አልተመቸኝም ነበረ። ለዛ ነው ናጌትን እንደዚህ ልብሱን ቀይርለታለን። እኔና ካንዲ፣ ካንዲ good girl፣ ምስራቅ good girl፣ yeah ምስራቅ good girl፣ ካንዲ good girl፣ ናጊ good boy good boy፣ አና ሰቢ አና ሰቢ አና boy بالبيت هو بدي لبسك። ይኸውላችሁ እንግዲህ እንዲህ ነው የናጌት። እህትህ ተቆጣች፣ እህትህ ተቆጣች፣ እህትህ ተቆጣች። ማበዳ እቺ በጣም በእድሜ ትልቅ ስለሆነች ብዙም አትወድም ጫጫታ ምናምን ጭቅጭቅ አትወድም። በቤተሰቦቿ እንዳይሰሙኝ ቤተሰቦቿ የማይወዱም ጫጫታ ከኔ ጋራ በቃ ደፈሽታ no ما بدك تلبس okay. No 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 sit no sit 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 ይሄ no يلا መታው እጄን አመመኝ መታው። يلا ታለብሳት ለብሳት። እንዲህ ነው እንግዲህ ኑሮ በቃ አያችሁት አይደለ? በቃ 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 በቃ። ኧረ ኧረ ልብሳችን ቀሚስ መልበስ ብዙም አይፈቀድ። የክት ልብሳችንን አውጥተን እንኳን ስንለብስ እኮ ብዙም ደስ አይላቸውም። ያው እንግዲህ ታ ታ ታ ታ ለብሳ ቃይ ያላ ታ ታ ልበስ ልበስ ታ ዳንዴ ኖ እንዲህ ይመስላል እንግዲህ ውሎ ከውሾች ጋር፣ ውሎ ከውሾች ጋር። ናጊ ናጊ ናጊ። ብርድ ነው፣ በጣም ይበርዳል። መብራት የለንም፣ መብራት የለንም። ቤሩት ያላችሁ ታውቁታላችሁ መቼም መብራት በጣም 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 የለንም፣ በጣም የለንም። ወይ መብራትም የለን፣ መብራት የሌለ ዋይፋይ የለን። ለብሳክ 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 ለምን ከዚያ ሀይዲ ሄሉ አያችሁ አይደለ? በስንት በስንት ከየት ሀገር ድረስ ከካናዳ ድረስ ነው የተገዛለት ልብስ፣ ስጦታ ነው የመጣለት። የናጊ ሹራብ ምርጥ እኮ ነው። ወይኔ ናጊ የ Christmas ስጦታ ነው። ይኸውላችሁ ሲሞላቀቅ አምትገነዣ ለየ አምትገነዣ ለየ ያላ አብ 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 ለብሳክ ያላ ያላ አህለ መወጃክ እጅረክ አብ good boy, good boy, good boy, good boy. يلا وقف. Good boy, good boy. شو عنا good boy ናጊ good boy. يلا تا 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 እህትህን ትቧጭርብኝና ህፃን አላየችም፣ አይኗን አሟታል። ይሄ እኔም አሁን ያየሁት ውሃ ቋጥሯል። እስኪ ቆይ እናትሽ አላየችም። አይ ካንዲ ይኸውላችሁ እንግዲህ ኖ አለ ናጊ ልብሱን ለበሰ። በቃ ምንም አይነት እንትን መቆጣት አንችልም። ታኮርፋለች። እቺ 2 ቀን 3 ቀን ታኮርፋ፣ ስትቆጧት አትወድም። ይሄ ሹራብ ደግሞ ትወደዋለች በጣም፣ ሰው ላይ ይወደዋል። ይታጠብ ይታጠብላት ትልበሳዲ ትብሮዲ مين اشتري لك هذه حلو؟ مين اشتري لك جاكيت حلو؟ مين يجيب لك جاكيت حلو؟ يلا جيب فتبولك، جيب فتبولك لابك. يا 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 በእድሜ ትልቋ ካንዲ በእድሜዋ ትልቅ ናት። በጣም ትልቅ ትልቅ ስላችሁ ትልቅ ናት። በቃ አንዳንዴ ለቅሶ ላይ እንቀመጣለን። ወይ ጉድ! ዘይት ጠፋ ሲባል مين نمورة مين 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 good girl። ይኸው ካንዲም ለበሰች፣ ናጊም ለበሰ። ልብሳቸው ይሄ ይታጠባል። Okay ቆይ እስኪ ወይ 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 እንዲህ ነው የውላችሁ። እንግዲህ ብርዱ ብርድ አይደለም፣ በጣም ይበርዳል። ቤሩት ያላችሁ ታውቁታላችሁ። ቤሩት ላይ በጣም ብርድ አለ። አሁን ይሄ ይታጠባል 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 ይታጠባል። እንዲህ ነው። በልብስም ይጫወታል፣ በምንም ይጫወታል። ደስ ካለ ከዚህ እዛ ኮሜዲያን ናጊ፣ ኮሞዲኖ ሳይሆን ኮሜዲያን ናጊ፣ የውሻ ኮሜዲያ ያኔ እንደዛ ነው የምንለው ቤት ውስጥ። ኮሜዲያን ናጊ እንደዚህ ይዘላል። ምን አለ ታዲያ? እንደዚህ አይደለ እንዴ? ከዚህ የበለጠ ምን አለ? ይዘላል፣ ይጫወታል። ፉትቦላ ታይዴ ቴብ ኖ ኖ ኖ ኖ ቴብ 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 ኖ ታ ታ ታ ታ የለ የለ ፉትቦላ ዘበዳ ክፍላ። አሁን እኔ እንደው እኮ በቃ እንደዚሁ ነው፣ እንደዚሁ ነው የሚያስቸግር። Sorry, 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 sorry አዘብኒኪ፣ sorry አዘብኒኪ። هيدي كي كان بيعذبك، هيدي كي كان بيعذبك። ኢትዮጵያ ለዘላለም ኑሪ፣ ሀገሬ ውሏችን እያንጎራጎርን እየዘፈንን። ብዙ ጥያቄዎች አላችሁ። ለምን ታቅፊያታለሽ? ይቺ ትልቅ ናት። ማቅፋት ምክንያት ማለት ነው በእድሜ በጣም ትልቅ ናት። ትልቅ ናት ስላችሁ 15 ዓመት ሞልቷታል። ግን እድሜዋ ትልቅ ነው ተብሎ እዚህ ቤት አይወራም። በፍጹም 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 አትወድም ማለት ነው። እንግዲህ በጣም አትወድም ሴትየዋ ማለት ነው። 15 ዓመት ሞልቷታል። በቃ ይሄ 4 ዓመት ሞልቶታል። ስንት ዓመት ነው ስትሏት አትናገር። እድሜያቸውን በጣም ነው የምታለቅሰው። በጣም በጣም በእነሱ በካንዲና በናጊ ያለ፣ በናጊና በካንዲ ያለ እና 15 ዓመት የሞላት ውሻ ናት። ከነገ ዛሬ አይኗን ያማታል። መድኃኒት ምናምን እያደረግንላት ነው። ከነገ ዛሬ ያማታ ትሞታለች፣ ምን ትላለች ይሏታል። ስለዚህ በጣም ነው የምትፈራው። በጣም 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 ነው የምታሳክማቸው። እና ለእነሱ ያላቸው ነገር በስማም ምን ልበላችሁ፣ ከሚገዛላቸው ራሱ ብዙ ነው፣ ብዙ ነው፣ ብዙ ነው። ምግባቸው፣ መጫወቻቸው እንደ ቸኮላኛ እንደምንመገበው አይነት አለ፣ አጥንት አለ፣ ቅልጥም ይሄ ጮማ የበግ ቅልጥም የለም ትልቁ ለናጊ ይገዛለታል። እኔ አስቆምኩ። አሁን ጮማ ነክ ነገር ነው እንዲህ ጥሩ አይደለም። በቃ ለሱ ለራሱ እሱን ይበላና 3 ቀን 4 ቀን 5 ቀን ድረስ ምግብ የማይበላበት ጊዜ አለ። ሁለተኛ እንዳትገዢ ብዬ ከለከልኳት። ሌላውን ይበላል። የ peanut butter፣ የዶሮ አጥንት አለ፣ የዶሮ ብዙ አይነት የካሮት የምን የምን የፍራፍሬዎችን ብስኩቶች አሉት፣ cookies ኦች ነገር እና ናጊ በቀን አንዳንድ ይሰጠዋል። ካልተሰጠው ያኮርፋል። እሺ አይልም፣ እሺ አይልም። እሱ በልቶ አቤት ደስ ሲለው አቤት ሲዘል ከዚህ እዛ ከኔ በስማ ምንም ቤት አይቀረውም። በጣም ነው አጥንት ስንሰጠው። አሁን እየቆረጥንበት ጠፍቶ ማለት ነው። መግዛት እንትን ብላ ሳይሆን ጠፍቶ ጠፍቶ፣ ውይ ያለ አሁን message ልላክላት ቆይ፣ አይ ረሳሁ። ጎራ ብላ ጠይቅ ጠፍቶ ከዱባይ ድረስ ነው ይዛለት የመጣችው ግን ማለት ነው። መታው ጥርስ እቺ ጠንካራ ነው። ከዱባይ ድረስ እንደመጣችለት እንደዛም ሆኖ እየቆረጥን ስንሰጠው ለምን ይቆረጣል? ድፍኑ ስንሰጠው ደግሞ ማለት የትና የት ነው ወይ ቦጨረኝ ቦጨረኝ ወይ ወሻኔ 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 ወሻኔ። አረብኛ፣ እንግሊዘኛ፣ አማርኛ፣ አረብኛ ማውራው ይሄ ነው እንግዲህ። ናጌት ማለት good boy ነው። በጣም ጥሩ መልካም ውሻ ነው። ናጊ good boy ነው። كتير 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 منيحة። እንዴ ዛሬ ጥፍርክ ቦጫጨከን አልተቆረጠም እንዴ? በቀደም ዕለት ቦጫጨቀን እኔና እህቱን ቦጫጨቀን፣ ወቅቱን ቦጫጨቃት እኔና እህቱን ቡጭቅጭቅ። እንደዚህ ነው ድራሻችንን የሚያጠፋን። በቃ ይኸውላችሁ እንግዲህ አንዱን ስራ ጨረስን ስንል ከውሾች ጋር ደግሞ ወዲያ ወዲህ ስንል እንደዚህ ነው ኑሮ፣ እንደዚህ ነው እንግዲህ ምን ይደረግ። واحد، اثنين، ثلاثة. يا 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 ናጊ good boy፣ ካንዲ good girl። حكي قول موجود ካንዲ good boy፣ ናጊ good girl፣ ካንዲ good girl፣ ካንዲ ካንዲ good girl፣ ናጊ good boy። እንዲህ እያልን አሁንማ እሷንም ትተዋት በቃ ሳሎን እንደዚህ ስንንጫጫ ስንጫወት እች ራሱ ትታት ትመጣና እኔ ጋር እንጫወታለን። ምንም አይደለም ብቻ አንዳንድ ጥያቄዎች የምጠይቁኛላችሁ በ message እረሳለሁ እኮ። እቺ የማትቀመጥ ምክንያት ያው ትልቅ ስለሆነች ነው። በእድሜ ትልቅ ናት። ያው እንግዲህ ስለ እሷ ትሄዳለች። ወሬ ራሱ ከሰማው ትገለኛለች። እኔን ራሱ አትፈልግም ማለት ነው እንደዛ እንድንል እና በጣም ነው የምትወዳት፣ በጣም ነው የምትወዳቸው ውሾቿን፣ በጣም ነው የምትንከባከባቸው። እኔ ነኝ የምንከባከበው፣ እሷንም እነሱንም እኔ ነኝ የምንከባከባቸው።
ያው እንግዲህ እሷ የሚመጣውን ታመጣላቸዋለች፣ የሚያልቀውን አለቀላለሁ። የምመግባቸው እኔ ነኝ፣ የማጥባቸው እኔ ነኝ፣ የማለብሳቸው እኔ ነኝ። ዛሬ ሳይሆን ማለት ነው ድሮም ነው። እኔ አሁን እንደዚህ ያመጣኋቸው እንጂ እያጠብኩ እያለበስኩ ይሄ ስራ አይደለ እንዴ ብዬ ስራ አይደለ እንዴ የምሰራው ስራ ብዬ ነው እንጂ ድሮም ማለት ነው ድሮም አጥባለሁ፣ አለብሳለሁ። እናቷ ጋር ሆኜ ማለት ነው ስመጣ በቃ ጸዳ ብለው ሳያቸው ደስ ይለኛል። ስለሚጠጉን ስለሚታከኩን አጥባቸዋለሁ። እነሱ ጽዳታቸውን ፊታቸው ላይ የሆነ ነገር ካላየው ላልጠየፍ እችላለሁ። ካየሁ እንትን ስለምል ግዴታ አብሬያቸው እየሆንኩ አጸዳለሁ፣ አጥባቸዋለሁ ማለት ነው። ግን ታዲያ ለምንድን ነው እያጠብኳቸው እዚህ ጋር ቤተሰቦቼ ጋር መጥቼ እየተጫወትን ምን እያልን ለምን አናጥባቸውም፣ አላለብሳቸውም፣ አላጫውታቸውም? ሁሌ እንደ ዘወትር ስራዬ ብዬ መጣሁ። በነገራችን ላይ ድሮ ንባብ አንዳንድ ንባቦችን አነብ ነበረ። ያው ስለ ካንሰር፣ ስለ ኩላሊት፣ ስለ ብዙ ነገሮች የሐኪሞች የለቀቁትን ምናምን ነገር እያመጣሁ አነብ ነበር ድሮ ማለት ነው። እና በመሀል እሱ ስልክ ይዤ እንደዚህ ቁጭ ስለ አያስቀምጠኝ፣ ካሜራ ራሱ ይፈልጋል፣ ምንድን ነው ይላል። እና እቺ ምንም አትልም፣ አቅፌያት ትጠቀም ነበረ፣ እንትን አነብ ነበረ። ግን እሱ እሺ አይልም። በቃ እኔ አጫውችኝ ይለኛል፣ ሀሳቤን ስርቅ ያደርገዋል። ቪዲዮ ስሰራ አንድ ነገር በቃ እሷ ስትኖርም ያው ነው፣ እሷ ስትኖርም ያው ነው። እሷ ሳትኖር ማንበብ አልችልም። ያው እንደዚህ አጫውችኝ ይላል፣ አምጪ ይላል፣ የት ነህ እላለሁ። በፊት ደህና ነበር፣ በጣም ነው የሚተኛው፣ ምንም አያስቸግረኝ። እግሬ ስር ይተኛል፣ እሷን አቅፋታለሁ፣ እንደፈለግኩኝ እንትን እላለሁ፣ እጠቀማለሁ። አሁን ግን እሺ አይልም። በፍጹም በጣም በጣም ነው የሚያስቸግረኝ፣ ይረብሻል። አጫውችኝ ይላል እንደዚህ በቃ እና ትንሽ እንትን አለኝ፣ እሱን አዛባብኝ። ስለዚህ በቃ ወደ ጨዋታው እንትን ሀሳቤን ይሰርቀዋል ወደዛ ወደዚህ። እና እንግዲህ አሁን ክረምትም ስለሆነ እስኪ ቆይ በጋ ይውጣና አስተካክለዋለሁ። እንዲህ ይስተካከልና ናጊ አናጊ በቃ ከናጊ ጋር ነው ስራችን። ምግብ ምናምን ነገር ከአሁን ወዲያ የምናሳሳልፍ አይመስለንም። እስኪ ኢትዮጵያ ያሉትን ለምናናቸው እነሱ ከሰሩልን መቼም እሺ አይሉም የተሟላላቸው። ግን ያው እንግዲህ ከትምህርት ጋር ከምን ጋር እንትን ስለማይሉ ብዙም ጫና አላደርግም ማለት ነው። እና ይህን ይመስላል። ሰሞኑን ዘይት ጠፍቷል። በጣም በጣም ዘይት ጠፍቷል። የዘይት ነገርም ግራ እያጋባ ነው። እንግዲህ ምን ይደረግ፣ ዘይትም ኑሮ በየቦታው ነው፣ በየቦታው እውነት ጸሎት አድርጉ። ሁላችንም ከእግዚአብሔር ጋር ጸሎት ብናደርግ ጥሩ ነው። እንግዲህ መቼም ሰውነን እና ብዙ ነገሮች ይፈጠራሉ። ደግሞ ጸሎት እጅ በእጅ ሁላችንም አብረን ወገን ለወገኑ ደራሽ ነው። እንደው በጸሎት ሀገራችንንም እናስባት እንዳለው ኢትዮጵያ ለዘላለም ኑሪ እያልን ማለት ነው። ሀገራችንን እናስባት። ያው ናጊ እንግዲህ በቃ አሁን ትንሽ ለቀቅ አለ። ምነው ሸዋ ምነው ሸዋ ትላለች አያቴ። ሆይ ናጌት ማለት እኮ አመፀኛ ውሻ ነው። እና ይህን ይመስላል እንግዲህ ከውሾች ጋር ኑሮ ይህን ይመስላል። ከአንዲ በእድሜዋ ትልቅ 15 ዓመቷ ነው። 15 ዓመቷ ነው። 15 ዓመት አይቀመጥም አሉ ውሾች። በነገራችን ላይ ማለት ነው ሁሌ የምናገረው ውሾች ማለት ነው የሚቀመጡት 14 ዓመት 15 ዓመት ከዛ የበለጠ አይቀመጡም ይባላል። የመጀመሪያ ጊዜ ዝርያቸው ብሾም ይባላል። ጉግል ላይ search አድርጋችሁ ብትንትን ብትሏቸው እንደ ሰው የሰውን እንዴት ነው የመልመድ ሰውን የመልመድ አቅም ሰው እንደ መልመድ ይለምዳሉ። በጣም መቀራረብ እንትን አላቸው። የመጭንቅላታቸው ደግሞ ብሩህ ነው። ያስተማራችኋቸውን ወዲያው ይሄ አሁን አንድ ነው፣ ለአንድ ቀን ነው እንደዚህ ትሪት እየሰጠች ልጅቷ የሆነ እንደዚህ በእንትን እያለች ስታስተምረው በቃ አሁን እንደዚህ ይዞራል። ናጊ እንደዚህ ይሽከረከራል። አሁን እኔ እንትን ብዬ እንደዚህ ብለ እንደዚህ ይሽከረከራል። እና በጣም ጥሩ ታ ታ ታ ታ ለሆን ታ ጅባ ለሆን ታ good boy ጅባ ለሆን እና እንዲህ ነው እንግዲህ እንትን አይሉም። ጭንቅላታቸው የመያዝ እንትን አለው።
ወደፊትም ያው ትገዛለች። እኛ ያለ ውሻ አትኖርም ሴትየዋ። ይሄ እቺ እንኳን አንድ ነገር ብትሆን ያው ግዴታ እንደዚህ አይነት አንድ ሴት ውሻ ይገዛል ማለት ነው። እንትን የሚል ማለት ነው። Basket አላቸው። አብራችሁ ይተኛሉ ወይ? አብረውን አይተኙም። ቤት አላቸው፣ ቦታ አላቸው፣ ፍራሽ አላቸው። ይሄ መተኛው ነው። ይሄ ፍራሽ አለው፣ ፎጣ ይደረግለታል። ትልቅዬ ብርድ ልብስ፣ ምን የመሰለ ብርድ ልብስ ማለት ነው። ደግሞ የሚጠሩትም ደግሞ በቤቱ አባወራ። እውነት ነው የምላችሁ፣ ዋይፋያችን በሷ ስም ነው። ዋይፋይ ኮዳችን በሷ ስም ነው። በሷ ስም ነው። በቃ ይሄን ያህል ክብር አላቸው ለውሾች ማለት ነው። እስቲ ጨዋታ አትወድም፣ ምን አትወድም ጥሩነቱ። ይሄ ግን በቃ እንደዚሁ ነው ከልጅነቱ ወይ እኔም ጋር ስለሆነ መሰለኝ። ኩኩ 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 ኩኩ። እቺ በጥሶ ጥሎ ጨርሷል። ኢትዮጵያ ለዘላለም ኑሪ፣ ሀገሬ ለዘላለም ኑሪ፣ የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት። እንዲህ ነው እንግዲህ ኑሮ እንደዚህ ነው እላችኋለሁ። ቢበርደንም ከእሱ ጋር ስንሰል ጠዋት ስራ አለ። ስራ ስንጨርስ ከሰዓት ይሄ ይመጣል። በቃ ምን ልበላችሁ፣ እንደዚህ ነው ኑሮ፣ እንደዚህ ነው፣ እንደዚህ ነው ኑሮ። ጥሩነቱ ምንድን ነው? ከነሱ ጋር መኖር ማለት ነው። ሰው ትንሽ ሊያበሳጫችሁ ይችላል። በጣም ያበሳጫል። እንዲህ ምን ትንሽ አለው እንጂ እኛ ሰዎች እኮ ተንኳሽ ነው የሚባለው በሀገር ቤት። መቼም ገጠሬ ያላችሁ ልጆች ልታውቁት ትችላላችሁ። እንደኔ ገጠሬ ከሆናችሁ ተንኳሽ እንዴት ነው? ሰው ሆኖ ነካ ያደርጋል። ምንም በቃ ደስታችሁን ሰው አንዳንዴ ሰዎች ስንባል ደስታን ለመስረቅ የሰውን ደስታ ለማበላሸት እንጥራለን። እነኚህ ግን ባላቸው ሰከንድ ባላቸው ጊዜ እኛን ለማጫወት፣ እኛን ለማስደሰት፣ ከኛ ጋር እንዴት ነው የሆነ አዝናችሁ እንኳን ሲያይ እንዴት ነው መጥቶ እቃውን ይዞ መጥቶ መጫወቻውን አጫውችኝ ይላል፣ እንዲህ አርጊ ይላል። እና በጣም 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 መልካሞች ናቸው ውሾች። የሆነ ከብቸኝነት ስሜት፣ ከሀሳብ፣ ከጭንቀት እንድትወጡ ያደርጓቸዋል። እና እኔ ብዙ ጊዜ በጣም ደስተኛ ነኝ። ያው ደስተኛ ነሽ? አዎ ደስተኛ ነኝ። አንደኛ እኔ ደስታዬን እንዲህ ማንም እንዲነጥቅልኝ አልፈቅድም። እኔ በጣም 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 በቃ ደስታዬ ሳቄ ናት ሀብቴ። እና ደስታዬን በጣም ነው የምወደው። የልጆቼን ደስታ የራሴን ደስታ በጣም ነው የምወደው። ምንም ጊዜ በልጆቼም ደስታ እንትን እንዲልብኝ አልፈልግም። ራሴም እንደዛው በቃ ባለችን ነገር ደስተኛ ሆነን እንድንኖር የምፈልግ እንትን ነኝ። እና በዚህ አጋጣሚ ውሾች መልካሞች ናቸው፣ በጣም መልካሞች ናቸው። አይተናኮሏችሁም። በጣም ኧረ ወይናት እና ውሾች መልካሞች ናቸው። ይሄን ያህልም እንትን የሚሉ አይደሉም፣ የሚረብሹም አይደሉም፣ የሚያስቸግሩም አይደሉም። በጣም ያው እንግዲህ ዞር ብሎ ሲመጣም ሲከፋችሁም ዞር ብሎ መጥቶ ያያል። ስታስነጥሱ ሮጦ ይደርሳል። አንድ ሰው አሞትም ሆነ ተክዞ እጁን እዚህ ላይ አድርጎ ምንድን ነው የሆነ አለ አይደለ የተወሰነ እንትን ይላል። እና እኔ እንደኔ ከሰው ጋር ምኖር ያለው ውሾች ድሮም ቤቴም ነበሩኝ ውሾች፣ ሁለት ውሾች። በጣም ነው የምወደው ውሻ። አሁንም ወደፊትም ውሻ እንደሚኖረኝ እርግጠኛ ነኝ። ከአንድም ሁለት ማለት ነው። አንድ የቤት ውስጥ እፈልጋለሁ። ሁለተኛ ደግሞ ያው የደጅ የሚኖር በስርዓት እየተንከባከብኩት ማለት ነው። በስርዓት እየተንከባከብኩት እንደ ካንዲና እንደ ናጊ። እውነት ነው የምላችሁ ውሾች ጥሩዎች ናቸው፣ ጥሩዎች ናቸው። واحد اثنين ثلاثة، واحد اثنين ثلاثة. እንዲህ ነው መብራት ሲጠፋ ማለት ነው። ከነሱ ጋር እንደዚህ እንጫወታለን። ዋይፋይ የለም፣ ስልካችን እየተሽከረከረ ዩቱብ አያስገባንም። አብሶ ማታ እንኳን ቀን እንጫወታለን ከነሱ፣ አብሶ ማታ ማታ ወይኔ ሲያናድድ ማታ ማታ በቃ ምንም ነገር የለም። ማታ ማታ በጣም ነው የሚያናድደው ብታዩ፣ ምንም ነገር ኔትወርክ የለም። ገብቶ እንትን ለማለት በቃ ይደብራል። እንቅልፍ ያው ማንቀላፋት ካልሆነ በስተቀር እንቅልፉ ከመጣ ወደ እንቅልፍ መሄድ ነው እንጂ ማታ ማታ በጣም ይደብራል፣ መብራት ዋይፋይ ሳይኖር ሲቀር። ይህን ሰሞንማ በጣም ነው። መጣ መጣ መብራት መጣልን፣ መብራት መጣልን። ያ መብራት የለንም ስንል የት ነው ያለሽው? ኢትዮጵያ ነሽ እንዴ? ልጆች መብራት የለም ቤሩት ስላቸው ኢትዮጵያ ነሽ እንዴ ይሉኛል። እኛ ጋር እኮ መጥተሻል ለካ ነው የሚሉኝ። እና መብራት ትንሽ ይጠፋል። ይህን ሰሞን ትንሽ ከሚዲያ ላይ ጠፋ ጠፋ አድርጎኛል። የመብራት መጥፋት እጄ ታስሯል። እኔ እኮ ቻርጅ ላይ ሆኖ ስልኬ መዞር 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 ነው። በዛ ላይ ደግሞ ስራዬን ስጨርስ በቃ እንትን የምልበት ያለኝ እሱ ብቻ ነው። ምዝናናበት ማን አለኝ ብዙ በቃ የሆነ ራሴን ዘና የማደርግበት ማለት ነው። እኔ ዩቱብ በነገራችን ላይ ያው እንዴት ነው እንደ ትርፍ ስራ ራሴን ዘና የማደርግበት ስራ አለኝ። እንዴት ነው እንደዚህ ዘና ብዬ ብዙ ነገር ጫወታ የማገኝበት ከሆነ ከሀሳብ ውስጥ የሚያወጣኝ ወደዚህ እንትን የሚለኝ እንጂ ዩቱብ በነገራችን በጣም ትንሽ ከበድ ይላል። በጣም ከባድ ነው። ትንሽ ሳይሆን በጣም በጣም ትዕግስተኛ ሰው ያስፈልገዋል። እሱ ነው ብሎ ስራዬ እሱ ነው ብዬ ሳይሆን እኔ የምጠቀመው የዋላል እንደ ትርፍ ስራ አሁን እንዴት ነው ከነናጌ ጋር እንትን እንደምለው ሰው በሚያሰኘኝ ሰዓት ደግሞ መብራት ሲኖረኝ ከሰዎች ጋር ብዙ እጫወታለሁ፣ ብዙ ሰዎች ብዙ እህቶች አገኝበታለሁ። ብዙ መልካም መልካም ሰዎች አሉ፣ እግዚአብሔር ይመስገን። በቃ በጣም ደስ በሚል ሁኔታ እንትን እላለሁ። ምንድነው ያው ዘና እላለሁ፣ ራሴን ዘና አደርግበታለሁ እንጂ ዛሬ ዩቱብ በጣም ከባድ ነው። ይሄ እንትን እስኪል ድረስ ያለው በጣም እንዴት ነው እንደ ትርፍ ስራዬ መጫወቻ አለ አይደለ ወገን የማገኝበት የሀገሬን ልጆች የማይበት የምጫወትበት አድርጌ ነው እንጂ የሰራሁት ያለሁት ቋሚ ዩቱብ እንትን ለማለት በጣም ከባድ ነው፣ ከባድ ነው። እሱም ብቻ አምኖ በሱ ብዙ ነገር ላይ መዳረስ ይችላል በሂደት። በአንድ ጊዜ ግን ኦፕ ብሎ መውጣት ከባድ ነው። እንደ ትርፍ ስራ አድርገን ማየት አለብን። የምንሰራውን ስራችንን ሳንተው ማለት ነው። የምንሰራ እዚህ ጋር ያለውን ስራ ሳንተው እሱንም በእንደ ትርፍ ስራ መጫወት ዘና ማያ እንዴት ነው በቃ ስንሄድ comment ላይ የምንጻጻፋቸው የምንጠያየቃቸው እነኝህን ነገሮች በደስታ እነኝህን ለመጓጓትና እንትን ማለት እንደዛ አድርጌ ነው እንጂ። አንድ ወቅት በነገራችን ላይ ያው በጣም በጣም እንደ እንትን ነገር ሆኜበት ነበረ። መጀመሪያ እንደጀመርኩ አካባቢ ሌት እንቅልፍ የለ ቀን፣ ኧረ በመድኃኒዓለም እንዴ ልጆቼ ራሱ በጣም ይቆጡኛል። ምንድነው እንደዚህ? ኧረ ለእኛም ጊዜ ስጭን ምን እዛ መጨረሻ አባቴ እንኳን ጊዜ ያልሰጠውበት ጊዜ ሆነ። እንዴ ምን ሆና ጠፋች? ምንድን ነው ምን አይ አልኩና፣ እንዴ አንተ እንደ ትርፍ ስራ ነው እንጂ እኮ መጫወቻ ነው እንጂ መታየት ያለበት ይሄ አንተ ቋሚ ስራ አይደለም። አንደኛ ለዚህኛውም ስራዬ remote ይመስል ነው ይሄ ቤቱ የሚያንቀሳቅሰኝ። ብዙ ነገር አለ። አንድ ነገር እኛ ቤት መታየት የለበትም። ነጭ ካልሲ ነው አድርጋ የምትሄደው። አንዲትም አይነት አቧራ መገኘት የለበትም። ውሾቹ በየደቂቃ አሁን እኔ ያጫወትኩት እዚህ ጋር ጫወቼው በዛ ጋር ሄዶ ሸንቶ ነው የመጣው። እንግዲህ ይሄ ሳሎን ሁሉ እኔ የተቀመጥኩበት ሳሎን ዋናው ሳሎኑ ላይ ነው የተቀመጥኩት ማለት ነው። ወደዛ የምታዩት እዚህ ጋር ያው እንዱ የተስተካከለ ነገር ዕቃ ቢኖረው መጠጥ ቤቱም እዚህ ጋር ቢሆን ለዓመት በዓል እንትን የሚሉበት ሳሎን ነው። ያው ሸኑበታል፣ ምርጫ የለም ማለት ነው። እና በጣም እሱን ስሰራ ቆይቼ እንደገና ሮጬ ወደዚህ ላይ መጣ። እንደገና እዚህ ላይ ወይኔ ላይ ባልገባው ወይኔ ስንት ኧረ በተፈሪ ሞት እንዲህ ምን ነው ሸዋ አልኩኝና አሁን በቃ ተውኩት። በአንድ ወቅት ላይ ተውኩኝ። ወዲያ ወዲህ መሮጥ ምናምን ሌሊትም ቁጭ ብዬ ማደር፣ መብራት ጠፋ እንጂ አንድ ወቅት በጣም መብራት ጠፋ። መብራት ሲጠፋ ስልስል ስልስል ለመድኩኝ። መብራቱ ሲጠፋልኝ ጊዜ መልመድ ጀመርኩኝ። በቃ እንትን ማለትም ይሄን ያህልም እንትን ማልለው ያው ስራዬ ብዬ እሰራለሁ። ከዛ ውጭ ግን እንደዚህ ቋሚ ነው ብዬ በቃ ተጨንቄ እንቅልፌን አጥቼ ምናምን የምቀመጥበትን ጊዜ ቆጠብ ማድረግ ጀመርኩ። ለመድኩኝ። መሄድ ያለብኝ ጋር እሄዳለሁ። ምን እምላለሁ፣ እሳተፋለሁ፣ ከማንም አልቀርም። በጣም ደስ ይለኛል። ደስ ብሎኝ ነው በቃ ደስተኛ ሆኜ ነው ከስር ሆኜ በቃ የሆነ እንዴት ነው ከላይ ያሉትን አዳማጭ መሆን እወዳለሁ። ታውቃላችሁ፣ እኔ ከላይ ሆነው በቃ ሲወያዩ ምን ሲሉ ከስር ሆኜ እኔ አዳማጭ መሆንን መስማትን እወዳለሁ። ችሎታ ያለኝ ራሱ ማውጣት አልችልም። Comment ለመጻፍ አውጥቼ አንደበቴ ብዙም እንትን አይልም። ይሄን ልምድ ለመውሰድ በጣም እየጣርኩ ነው፣ ግን አልቻልኩትም። ለምን እንደሆነ ወይናክ ወይናክ ማሌም ወይናክ ማሌም ወይናክ ማሌም እና ብዙውን ጊዜ ማለት ነው እንደዚህ እንደዚህ አይነት ነገሮችን እንደ ትርፍ፣ እንደ ስራችን ሳይሆን እንደ ትርፍ መያዝ አለብን። እንዲህ በቃ ስትሯሯጡ ምን ስትሉ ከዚህ ከስራ ጋራ እኔ እሱ ውሻው ሲያሮጠኝ የቆየው እንደገና ደግሞ እንደዛ ከነሱ ጋር የት ነህ የት ነሽ የት ነህ ወይ ኧረ በስመ አብ ጠዋት ብትመጡ እኛ ቤት ጠዋት ብትመጡ ጠዋት ልክ ሲነሱ ይጀመራል። እንግዲህ 9 ሰዓትም ተነሱ 10 ሰዓት ከዛ ይጀመራል። የት ነው የት ነች የት ናት የት ነህ በቃ እንደዚህ ስንል ስንወዛወዝ እንግዲህ እስከዛ ድረስ ያ የቤቱ ጽዳት ያልቃል። ከዛ ወዲያ ከእነሱ ጋር ውስጥ ያለው እስኪሰራ እንደዛ ነው እና በጣም ከባድ ነው የሚሆነው። በጣም ነው ከባድ የሚሆነው። እኔ በዚህ በዚህ እንደዚህ ብዙም አልመክርም። ራሳችን እንደ ትርፍ ስራ አድርገን መስራት አትስሩ አልልም፣ ስሩ፣ ጥሩ ስራ ነው። ትዕግስተኛ ሰውን ያስፈልጋል። ትዕግስትን ያስፈልጋል። እኛ እንዴት ነው እንደ ቸኮልን ናጊ ወይ ናት እንደ ቸኮልን እንትን እንዳልን ሳይሆን እሱ እንደ እንትን እንዳለ ነው ያው እና ራሳችንን ሳንጎዳ በአግባቡ መስራት ቀስ ብሎ ይደርሳል። እንዴ ቀስ ብሎ ያድጋል። ምንድን ነው እሱ? ኧረ ወዲያ ወርቅነሽ፣ ኧረ ለእኛም ጊዜ ስጭን፣ ኧረ የት የት ይሉኝ ጀመረ ልጆቼም። ምንም ኧረ እውነታችሁን ነው ስል መልመድ አልቻልኩም። መብራት መጥፋት ግን አስለመደኝ። አሁን አደይ ይጠፋል መብራት፣ በቃ ግድ የለኝም እንዳይጠፋብኝ ማለት ነው። ቪዲዮዬን መብራት ሲኖር upload አደርጋለሁኝ። Upload አድርጌ እቀመጣለሁ። በቃ እኔ ከመጣ ግድሉን ካገኘሁት ከመጣ መጣ፣ ካልመጣ ሰዓት ሰጥቼ እለቃለሁ። ከመጣ አለሁ፣ ካሌለሁም ተለቋል ቪዲዮ በቃ ግዴታ ማለት ነው። እንደዛ እጠቀማለሁ እንጂ በጣም እንትን ነው፣ ከባድ ነው። እንዳለ ቋሚ ይህንን ስራዬ ብለን ትኩረት ከሰጠነው ትንሽ ከበድ ይላል። አንደኛ እዚህ ጋ ያለውንም ስራ እንሰራለን፣ አንተውም እኛ ኢትዮጵያኖች ይሉንታ ይዘናል። ስራውን ስራውን ስንል እሱን እሱን ስንል ምግባችንን እንተዋለን። ቢያንስ ምግባችንን የምንተውበት ጊዜ አለ። እውነት በጣም ከባድ ነው የሚሆነው እና መውደቅም አለ፣ እንሰራለን ብለን መውደቅም አለ። አሁን ታዲያ በቃ ምንድን ነው እሱ ከነናጊ ጋር ዘና ፈታ እያልኩኝ ልዝናናበት እንጂ የምን አንደኛ እዚህ ጋር ያለው እንደ remote የሚያሯሩጠኝ ስራ፣ ሁለተኛ ስጨርስ እዚህ ጋር ሩጫ፣ በዛ ላይ ወይ እሷ ቴሌቪዥን ትከፍታለች ስቀቀን እሷ እስክትወጣ ኧረ በስመ አብ እስካሁን ምንም አይነት ያው እንደው ብትርጎመጎምም ምንም አይነት አስተያየት ያልሰጠችኝ እግዚአብሔር ይስጣት። ጥሩ ሰው ናት፣ መልካም ሰው ናት። ያው ችግር እንዳይፈጠር ራሴ የሆነ እንዴት ነው የሆኑ ነገሮችን ስሰማ ቶሎ ቆጠብ እላለሁ። ያው ሳይኮሎጂ እንኳን ተማሪ አይደለኝም። አንዳንድ ነገሮችን በጣም ቶሎ ይገባኛል፣ እረዳለሁ። ቶሎ እንዴ እላለሁ። ለምን የያዝኩት ስራ ዛሬ እኔን እየጠቀመኛለሁ ይሄኛው ስራዬ ነው። እኔ እዚህ እነኝህን ውሾች ተንከባክቤ ቤት አጽድቼ የሚከፈለኝ ነው። ብዙ ነገሮችን እየሸፈነልኝ ያለ፣ እንትን እያለልኝ ያለ፣ እየረዳኝ ያለ ይሄኛው ስራዬ ነው እንጂ ይሄ ገና ነው። እና ይሄኛው ስራዬ ላይ ክፍተት እንዲታይ፣ አንዲትም comment እንዲሰጠኝ በስራዬ ላይ አልፈልግም። በፍጹም ምንም አይነት comment እንዲሰጠኝ በስራዬ ላይ አልፈልግም። ራሴ ስራዬን አከብረዋለሁ። ስራዬ ነው፣ አከብረዋለሁ። እንድታዘዝም አልፈልግም። በነገራችን ላይ ምንም የምታዘዝበት ምክንያት የለም። እንደ ቤቴ፣ እንደ ራሴ፣ እንደ ኑሮዬ ማለት ነው። መደረግ ያለበትን አደርጋለሁ። መሆን ያለበትን እንትን በኃላፊነት ነው የምሰራው። በቃ አንድ ነገር ሲሰጠኝ በኃላፊነት፣ ታውቃላችሁ አይደል? ውሻ ታማኝ ውሻ ይባላል። እንደ ታማኝ ውሻ ነኝ። እንደተከለከልኩ ነገር ነው። ይሄ እንኳን ምግብ የኛ ነው ከተባለ የነሱ የሆነ ነገር መለስ ብዬ ማላይ ነኝ። በቃ እንዴት ነው፣ በኃላፊነት ብዙ ነገር ማደርግ ሰው ነኝ። አሁን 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 አስታውሼ መድኃኒት ምን የምሰጥ እኔ ነኝ፣ ሴትየዋ ማለት ነው። የተወሰነ የምትወስዳትም አንድም ብትሆን እኔ ነኝ እንትን የምል ያለሁትኝ። እና ስራዬ የጭንቅላት ስራ፣ አንዳንድ ነገሮች እንደዚህ አይነት ስራዎች እና ከዚህ ጋር ስናነባብር ይሄኛውን ስራችንን ያስረሳናል። እና ስለዚህ ብዙውን ጊዜ ትንሽ ወደ ራሴ ተመልሼ እና ትቼዋለሁ፣ ቆየው አንድ 2 ወር ያህል ግን ሯሩጫለሁ። 2 ወር ያህል ሯሩጫለሁ። ሌሊትም እንቅልፍ አጥቼ። በነገራችን ላይ ያው ደስ ስለሚለኝ ስጫወት ከጓደኞቼ ጋር ምን ስል ነው እንጂ ራሴም ለራሴ ብዬ እንትን ብዬ ይሄን ያህልም እንትን ያልኩበት ጊዜ የለም፣ የለፋሁበት ጊዜ የለም። እስካሁን እዚህ ጋር ደርሻለሁ፣ እግዚአብሔር ይመስገን። ለዚህ ብዬ በቃ በጣም እንትን ብሎኝ ለዚህ እንትን ያልኩት የለም። ያው አሁንም ደግሞ ያው እንዴት ነው አለማደጉ እንዴት ነው የሚለውን ደግሞ ራሴ ቆም ብዬ ምንድናቸው ስህተቶቼ፣ ለምንድን ነው ላያድግልኝ የቻለው፣ ምን አይነት ስህተት ሰርቼ ነው የሚለውን አያለው ራሴ ማለት ነው። እያየሁኝ ወዲያ ወዲህ አንዳንዴ አየዋለሁ እና ምንድን ነው ቢሆን ይሆናል፣ ባይሆንም አይሆንም፣ እሰራለሁ። ምንም የምከፍልበት ነገር የለም፣ የምጎዳው ነገር የለም። ቢያንስ ውሾች እያጫወትኩኝ ነው የምሰራው። የምግብ ነገር ምናምን ቢሆን ሊያሳዝነኝ ይችላል፣ ግን ይሄኛው ግን እንትን አይልም በሚለው ያው አሁንም ውሾችን እያጫወትኩኝ ምን እያልኩኝ ስራዬንም ሳልጎዳ ራሴ ዘና እያልኩኝ እንትን እላለሁ ማለት ነው። እሰራለሁ፣ እጠቀማለሁ፣ እሰራለሁ። እና ብዙውን ጊዜ አትስሩ ሳይሆን ስሩ፣ ግን ትኩረታችሁን ወደ እሱ ጋር ካደረጋችሁ በጣም ትወድቃላችሁ። ስለ እውነት ነው የምላችሁ፣ በጣም ነው የምትወድቁት። ተጠንቀቁ። በጣም መውደቅ ማለት መውደቅ ስላችሁ አቅም ያንሳችኋል። አንደኛ ካልተኛችሁ፣ ቀን ስራ ስትሰሩ ውላችሁ እሷ ወጣች፣ ወደ እሱ ላይ እንቀመጥ፣ ምግብ የለም ስና በጣም ነው ልብ የሚያሳሳው። ታውቃለህ፣ በጣም ልብ ያሳሳል። አሁን ራሱ ከእነሱ ጋር ሁኜ እንደዚህ ተጫጩኬ ምን ብዬ ምን ብዬ እንትን የምለው ራሱ ምን ያህል ምን ያህል እንትን እንደሚለኝ የሚያደክመኝ እኔ የማውቀው። እንዴ ደግሞ ላይ ሆኖ ተው እንዲህ አድርጉ ኑ አምጡ እንትና ኧረ ከበድ ይላል። በዚህ አጋጣሚ ማለት ነው comment ማንበብ ውስጤ ነው። ከታች ቁጭ ብዬ comment አነባለሁ አይኔ እስኪፈዝ ድረስ ማለት ነው። ያው አይኔም ቢፈዝ መነጽር ታዞልኛል። በመነጽር እንድጠቀም ያው አንዳንዴ እንዲሁ እንትን እንዲል ብዬ አንዳንዴ እንትን እንደጠቀማለሁ እንደዚሁ። አንዳንድ ብርሃን በጣም በበዛብኝ ጊዜ ግን መነጽር በጣም እጠቀማለሁ ማለት ነው። መነጽር እጠቀማለሁ እንትን እላለሁ። አሁን እዚህ ጋር ካሜራ ላይ ሆኜ ራሱ ምን ያህል ደቂቃ ቀረስሽ ብድግ ብዬ ካላየው በስተቀር እንትን አልልም፣ ብዙ አይታየኝም ከርቀት ማለት ነው። መነጽር ካላደረግኩኝ መጠቀም አለብኝ ግዴታ። እግዚአብሔር ይስጣት። በጣም መርጣና ውድ ነገር ነው የምገዛው፣ ጥሩ ነገር ነው የምትገዛው። እና በዚህ አጋጣሚ comment ማንበብ ውስጤ ነው። ከታች ቁጭ ብዬ comment እያነበብኩ በጣም እኮ ነው በቃ ረጅም ሰዓት እቀመጣለሁ እኮ ሳላስበው፣ ደስተኛ ሆኜ ግን ነው የምቀመጠው። ታውቃላችሁ፣ በጣም ደስተኛ ሆኜ ነው ዘና ብዬ ራሴን ዘና አድርጌ ማለት ነው ደስተኛ።
እንዴት ነው በፊት ፌስቡክ ላይ ስንጻጻፍ ምን ስንል ምን ስንል አሁን የለም። አሁን በቃ ደስተኛ ሆኜ ከዛው እየተጫወትኩኝ ምን እያልኩኝ ተነግሬያችኋለሁ። ከመናገር ያው ሰሚና ከታች ሆኜ መስማት በጣም ደስ ይለኛል፣ ዘና ያደርገኛል። ብዙ ነገሮችን ትምህርቶችን እንትን ላለው እኔ አውጥቼ ለማውራት ትንሽ ከበድ ይለኛል። እንዴት እንደሆነ አላውቅም። በ comment ም ለመጻፍ ራሱ በጣም ይከብደኛል። መልካም ነገር ነው ግን በመልካም አስቤ ያው ሰው ሳይሆን እግዚአብሔር ያየኛል ምንም ማለት አይደለም ብዬ አልፈዋለሁ። እና እንደዚህ ራሳችንን እየጠበቅን ከሰራ ነው ጥሩ ስራ ነው እና ግን ራሳችሁን አትጣሉ ለማለት ነው። ማለት በጣም ከባድ ነው፣ በጣም ከባድ ነው። ተስፋ እሱን አድርገን ከሆንን ደግሞ ከባድ ነው። ስለዚህ የማዳሙ ቅመሞች ትላላችሁ፣ የማዳም ቅመሞችዬ ስራችንንም እየሰራን እንደ ትርፍ ስራ አድርገን ነው እንስራ ማለት ነው፣ እንስራ ማለት ነው። እና እንደዛ ነው እኔ ደስ የሚለኝ እና እየተጠቀምኩ ያለሁትኝ እንደዛ ነው። ዩቱብ ጥሩ ነገር ነው። ብዙ ነገር ብዙ ሰው አግኝቻለሁ። እህቶች፣ ወንድሞች፣ መልካም መልካም ሰዎች እግዚአብሔር ይመስገን ተምሬያለሁ ብዙ ነገርም ካሁን ወዲያ ላለው ማለት ነው። እስካሁኑ ላለው ነው እንጂ ካሁን በኋላ ላለው እኔ በጣም ብዙ ነገሮችን አውቄበታለሁ። ወደፊት ራሱ የሆነ ድሉን አስተካክዬ እንትን ልበል ልምጣ በሌላ ነገር ካልኩኝ በጣም ብዙ ነገር ላይ ወዲያውኑ ጥርት ያለ ነገር የሆነ ነገር ላይ እንደርሳለን ብዬ አስባለሁ። ይሄ አሁን ለጀማሪነት ነው። ሁለተኛ ላይ ሲሆን ያለውን ነገር እያደር እንትን እያልን እንሄዳለን። ተስፋ መቁረጥም ደግሞ አያስፈልገውም ይሄ ነገር ይመስለኛል። አንዳንዴ የሆኑ ክስተቶች ሊከሰቱ ይችላሉ። እነሱን ደግሞ ተስፋ መቁረጥ ሳይሆን በተስፋ እንትን ማለት ማለት ነው። ወደ ተስፋ በተስፋ እንትን ማለት ነው ጥሩ እና ይሄን እላችኋለሁ ወዳጆቼ። የሰሞን መብራት የለንም፣ እያሯሯጠን ነው፣ ከሚዲያ ላይ እያጠፋን ነው። ያው ጠዋት እንትን የተባለ ልብስ ስንት ሰዓት ላይ ነው? 9 ሰዓት ላይ እንትን ያልኩት ማሽኑን ይኸው እንግዲህ አሁን 4 ሰዓት መሰለኝ፣ 4 ሰዓት ስንት ሰዓት ማለት ነው? በመሀል በመሀል እየጠፋ ማለት ነው። 9፣ 10፣ 11፣ 12፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 7 ሰዓቱ ልብሱ ከተዘፈዘፈ እንዴ ትዝ አላችሁ? አንዳንድ ስቆጥር አይገርማችሁ? እንዲህ ነው እኔ ጋር እንግዲህ እና ናጊን አደከምን፣ ናጊን አስተኛው በሉ አንድ ሰው አስተኛው። አማኒ ክሪን ከአንድ እናት የቀረችኝ ይሄን ይመስላል የምስራቅ ቤተሰቦች። ያው እንደዚህ live ላይ ገብቼ ስለማይመቸኝ ማለት ነው፣ live መግባቴ እንደማይመቸኝ ነግሬያችኋለሁ። አይመቸኝም፣ ብገባ ደስ ይለኛል። እኔም ራሴ ቤተሰብ አፈራለሁ። ቤተሰብ የለኝም፣ ማፍራት እፈልጋለሁ። ግን በጣም ከባድ እየሆነብኝ ያው እንደ live መልክ እያደረኩ እየለቀኩኝ ነው። እንደዛ የሚሆንበት ምክንያት ያው እንዳልኳችሁ እሷም ሳትኖር ያው ችግር ነው። ኖራም ደግሞ ጭቅጩኸት ነው። የት ነሽ? የት ነው? የት ናችሁ? ቴሌቪዥን ይከፈታል። ይሄ ነው እና ያው ኖራም በቃ አልችልም። እንዳውም ሳትኖር ይሻለኛል። እያጫወትኩኝ እንትን እላለሁ፣ እጠቀማለሁ፣ እንደዚህ መቅረጽ እችላለሁ፣ ምን እችላለሁ። ግን እንደዛም ሆኖ ሁሉም ነገር ከባድ ነው እናንተ። አይ ያው ነው ለካ። በሉ ኢትዮጵያኖች፣ ኤርትራኖች፣ በመላ ዓለም ያላችሁ የምስራቅ ቤተሰቦች like፣ share፣ subscribe ማድረግ አትርሱ። ከየነይም ወንድሟ ተኝቷል። I am brother sleep ኤ በያ am ነው መሰለኝ፣ አላውቅም እኮ እንግሊዝኛ። I am brother sleep በያቸው እስኪ። ከየ ኔም አና ማነምት ማከልት ኔ ምስራቅ ሊዮን እና እንዲህ ነው እላቸዋለሁ። ኮሻ ይወዳቸዋል። እጥብ ስለማደርጋቸው ፊታቸውንም እጥብ፣ ዳቡዬዋንም እጥብ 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 አደርግላታለሁ። እጥብ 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 እንደ እንዴት እንዴት ውሻ ይጠላል እናንተ። እነሱን ማውደድ እውነት ነው የምላችሁ። አሁን አይደለም ሰዓት እኔ መሄድ እፈልጋለሁ፣ ሀገር ቤት ልጆቼን እንኳን ማየት እፈልጋለሁ ብዬ ስል እኮ ሸርተቴ ነው የሚያሯሩጣት። ሸርተቴ በሸርተቴ ነው የምትሆነው። ትቼባት እንዲሄድ አትፈልግም። አንደኛ እኔ የእነሱ ሳይሆን ሀገር ቤት ሄጄ ትንሽ የምቸገረው እሄድና እዛ ደርሼ ከልጆቼን ትቼ ወደዚህ መምጣቱ ትንሽ ይከብደኛል። እሱን እሸሻለሁ እኔም ማለት ነው። እዛም ሄጄ ወደዚህ መመለስ በጣም ያስጠላኛል፣ ይከብደኛል። እነሱም በቃ ሰላም አይኖራቸውም፣ ያለቅሳሉ ምናምን ነገር ምን ስል አልሄድም አልሄድም እና ይሄ ነው እላችኋለሁ። ለማንኛውም subscribe ማድረጋችሁን አትርሱ። ቤተሰብ ሁኑ። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቼ ከክፉ ነገር ሁላ እግዚአብሔር አምላክ ይጠብቃችሁ። ሀገራችንን ሰላም ያድርግልን። እስር ቤት ያሉትንም የታመሙትንም እግዚአብሔር አምላክ ይድረስላቸው፣ እግዚአብሔር ይማርልን። መልካም መልካም ነገር የሚገጥማችሁ ጊዜ ይሁንላችሁ። የማታ እንጀራ ይስጣችሁ። ያልወለዳችሁ በልጅ ተባረኩ። የወለዳችሁ ደግሞ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ ወንዶቹ፣ ሴቶቹም ደግሞ ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ። እግዚአብሔር አምላክ በልጅ ይባርካችሁ። በልጅ ተባረኩ። ልጅ ጸጋ ነው። በልጅ ተባረኩ እላችኋለሁ። Like፣ share፣ subscribe ማድረግ አትርሱ። ኢትዮጵያ ለዘላለም ትኑር፣ አገሬ ለዘላለም ትኑር። ያ ወይነክ።